بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد أفضل الأنبياء وسيد المرسلين، صلوات ربي وسلامه عليه وعلى آله وصحبه ومن نهج نهجه وسلك طريقه واتبع هديه إلى يوم الدين، أما بعد، فسلام الله عليكم ورحمته وبركاته። ውድና የተከበራችሁ ውድ እህት ወንድሞቼ እንዴት ናችሁ? نحمد الله على كل حال። እንደሚታወቀው أحكام النون، أحكام الوقف في أواخر الكلم ላይ እንገኛለን። እንግዲህ ትላንትና ከቆምንበት እንጀምራለን ማለት ነው። أحكام الوقف على أواخر الكلم ሶስቱን ሁኔታ ቀርተናል። الوقف على السكون المحض፣ الوقف على الروم፣ الوقف على الإشمام ቀርተናል ማለት ነው። ዛሬ የምንማረው እሽማም የሚለው ስም ስንት ነገሮች ላይ ነው የሚለቀቀው? ይሄ ስም يعني እሽማም ተብሎ የሚጠራው ስንት አይነት ነው የሚለው እናያለን ማለት ነው። الإشمام تنبيه ነው፣ يعني ግንዛቤ ውስጥ ልናስገባ የሚገባው ነው። الإشمام يطلق على أربعة أنواع ይላሉ ዑለማዎቹ። ኢሽማም የሚባለው አራት ነገሮች ላይ ይለቀቃል ይሄ ስም ማለት ነው። አመጣጡ በአራት ሁኔታ ይመጣል ነው። يعني እሽማም የሚባለው ስም አራት ነገሮች ላይ ይሄ ስም በአራት ነገሮች ይጠራል ነው። አንደኛው أولها ضم الشفتين بعيد إسكان الحرف في حالة الوقف። አንደኛው እሽማም የሚባለው ከንፈራችንን መሰብሰብ ነው። ሳኪና ሐርፉን ሳኪና ካደረግን በኋላ في حالة الوقف በምንቆም ጊዜ ማለት ነው። እዚህ ጋር በምንቆም ጊዜ ሐርፉን ሳኪና ካደረግን በኋላ እሽማም ከንፈር መሰብሰብ ነው። አንደኛ ይሄ ነው። ሁለተኛው ደግሞ ضم الشفتين مقارنا لسكون الحرف المدغم، وذلك عند قول الله تعالى ما لك لا تأمنا የምትል ቃል ዘንድ። ሁለተኛው አይነቱ ምንድን ነው? ከንፈራችንን መሰብሰብ ነው። ሐርፉን ሳኪና ከማድረግ ጋር ኢድጋም የሚደረገውን ሐርፍ يعني ይህንን ሳኪና ኢድጋም ሳናደርግ በፊት፣ يعني እዚህ ጋር እሽማም መቼ ነው የሚመጣው? ሐርፉን ሳኪና ከማድረጋችን ጋር ነው። የቅድሙስ ሐርፉን ሳኪና ካደረግን በኋላ ነው። يعني ልዩነታቸው حاجة بسيطة ነው። የመጀመሪያው في حالة الوقف بعد إسكان الحرف ነው። ሁለተኛው ደግሞ مع إسكان الحرف ነው። ሐርፉ ጋር ሐርፉን ሳኪና እያደረግን ነው ምን የምናደርገው? እሽማም የምናደርገው ማለት ነው። ኢድጋም የሚደረገውን ሐርፍ ሳኪና እያደረግን ነው እሽማም የምናደርገው في كلمة لا تأمنا የምትለው ቃል ማለት ነው። ይሄ ሁኔታው እንዴት ነው? يعني مع إسكان الحرف ኢሽማም የምናደርገው እንዴት ነው? ሁለተኛው ማለት ነው። وكيفيته أن تضم شفتيك عند إسكان النون الأولى። የመጀመሪያ ኑኑን ما لك لا تأمننا ነበር ጋር ما لك لا تأمننا ነበር አይደለም? ይህን የመጀመሪያ ኑኑን ሳኪና እያደረግን ከንፈራችንን መሰብሰብ ነው የመጀመሪያ ኑኑ ጋር مباشرة على طول ማለት ነው። يعني ከኑኑ ሳኪና ከማድረጋችን ጋር وقبل إدغامها في النون الثانية إدغاما تاما፣ ኢድጋም ሳናደርግ በፊት ወደ ሁለተኛ ኑኑን ይህንን ሳኪና የምናደርገው ኑን ማለት ነው። ያኔ ነው ከንፈራችን ከኑነ ሳኪናው ጋር ኑኑን ሳኪና እያደረግን ከንፈራችን የምንሰብስበው ማለት ነው። وهذا النوع شبيه بالنوع السابق المختص بالوقف። ይሄ ኢሽማም ቅድም ያሳለፍነው ጋር ይመሳሰላል። في حالة الوقف ኢሽማም የምናደርገው ጋር ይመሳሰላል። ልዩነታቸው ምንድን ነው? في حالة الوقف ኢሽማም የምናደርገው ሳኪን ካደረግን በኋላ ነው። ይሄ ደግሞ ሳኪን እያደረግን ነው እሽማም የምናደርገው ማለት ነው። ስለዚህ ይመሳሰላል ነው። لأن النون الأولى أصلها ضم። ምክንያቱም አንደኛ የሚያመሳስላቸው ምንድን ነው? እዚህ ጋር ما لك لا تأمننا የሚል ቃል ውስጥ የመጀመሪያ ኑና መሰረታዊ ፊደሉ መሰረታዊ ሐረካው ضም ነበር። وقد سكنت للإدغام ሳኪና ተደረገች። ለምንድን ነው? ኢድጋም ለማድረግ አንድ كالمسكن للوقف ልክ ሳኪና እንዳደረግነው ቅድም ለመቆም ማለት ነው። فسكون كل منهما ሁለቱም የሁለቱም ሳኪና እዚህ ጋር ما لك لا تأمنا የሚለውን ሳኪና ያደረግነውና ቅድም ለመቆም ሳኪና ያደረግነው عارض ሁለታቸውም ድንገት የመጡት ናቸው። إلا أن الإشمام هنا قبل إتمام النطق بالنون الثانية كما تقدم። ነገር ግን ልዩነታቸው እዚህ ጋር ما لك لا تأمنا የሚለው ቃል ላይ እሽማሙ ኑኑን አንብበን ሳንጨርስ ነው። የቅድሙስ ኑኑን አንብበን ከጨረስን በኋላ ነው። بعيد إسكان الحرف للوقف ብለን ነው ያሳለፍነው። እቺ ብቻ ነው ልዩነቱ ማለት ነው። قبل كما تقدم እንዳሳለፍነው ሁሉ ማለት ነው። وفي الوقف يكون عقب إسكان الحرف። وفي حالة الوقف ኢሽማም የሚሆነው ደግሞ وفي حالة الوقف ኢሽማም የሚመጣው بعد إسكان الحرف ሐርፉን ሳኪና ካደረግን በኋላ ማለት ነው። من الكلمة بحيث لو تراخى فيه القارئ فإسكان مجرد عن الإشمام። ያ ሰውዬ في حالة الوقف ኢሽማም የሚያደርግ ሰውዬ ትንጥዬ ከንፈሩን ላላ ቢያደርግ ጥርት ያለ ስኩን ብቻ ነው የሚሆን ነበር ከእሽማሙ ማለት ነው። ይሄ ነው ልዩነታቸው ማለት ነው። ልዩነታቸው የመጀመሪያ እሽማምና ሁለተኛው እሽማም ይሄን في حالة الوقف የምናመጣውን እሽማም يأتي بعد إسكان الحرف ነው። بعد إسكان الحرف ሐርፉን ሳኪን ካደረግን በኋላ ነው። እዚህ ጋር ደግሞ مع إسكان الحرف ነው። ما لك لا تأمنا የሚለው ቃል ላይ مع إسكان الحرف ሐርፉን እስካን ከማድረጋችን ጋር ነው ማለት ነው። ይሄ ነው ልዩነታቸው። ሶስተኛ ኢሽማም ተብሎ የሚጠራው إشمام حرف بحرف أي خلط صوت حرف بصوت حرف آخر፣ የአንድ ፊደል ድምፅ ከአንድ ፊደል ድምፅ ጋር መጨፍለቅ ነው። ይሄ ሶስተኛ ኢሽማም ተብሎ የሚጠራው ነው። ምንድን ነው? የአንድ ፊደልን ድምፅ ወደ አንድ ፊደል ውስጥ ማስገባት፣ የአንድ ፊደልን ድምፅ ወደ አንድ ፊደል ድምፅ ውስጥ ማስገባት ነው። يعني كخلط الصاد بالزاي፣ ልክ ሳድን እንደ ዛይ ማንበብ፣ يعني ሳድን ከዛይ ጋር አጨፍልቆ ማንበብ። ለምሳሌ صراط الذين أنعمت عليهم የሚለው ላይ في قراءة حمزة፣ يعني برواية بقراءة حمزة አቀራር ውስጥ፣ በእኛ በሐፍስ ቅራአ አይደለም፣ በሌላ ቅራአ في قراءة حمزة፣ በቅራአት ሐምዛ يعني የሐምዛ አቀራር ቅራአት فتمزج بينهما فيتولد منهما حرف ليس بصاد ولا بزاي። ይሄ ሶስተኛ እሽማም የሚሆነው እንዴት ነው? የሌላ ድምፅ ፊደልን ከሌላ ድምፅ ፊደል ጋር ማደባለቅ ነው። ለምሳሌ ሳድንና ዛይን አደባልቆ እንደ መቅራት ነው። እሱም ደግሞ برواية ሐምዝ አቀራር اهدنا الصراط المستقيم የሚባል አለ። صراط الذين እንደዚህ ዛ ዚ اهدنا الصراط الذين أنعمت عليهم በዚህ መልክ ሳድና ዛይን በመቀላቀል ይሄም ኢሽማም ይባላል። ሶስተኛው ነው ማለት ነው። ያኔ ሳድና ዛይን በማደባለቅ ምን ይሆናል? فيتولد منهما እዛ ጋ ይወለዳል ከነሱ ሁለቱ መካከል حرف ليس بصاد ولا بزاي፣ ሳድም ያልሆነ ዛይም ያልሆነ ፊደል ይወለዳል ከነሱ መካከል፣ እነዚህ ሳድና ዛይ በመቀላቀል ማለት ነው። ነገር ግን ولكن يكون صوت الصاد متغلبا على صوت الزاي፣ ነገር ግን አብዛኛ ድምፁ ከዛይ የሳዱ ድምፅ يعني በልጦ ነው የሚሰማው ይላል። وقد عبر عن ذلك بعض العلماء፣ አንዳንዶቹ እንደውም ይሄንን ድምፅ ምን ብሎ ነው የገለጹት? አንዳንድ ዑለማዎች ማለት ነው። فقال أن تنطق بالصاد كما ينطق العوام بالظاء፣ ልክ የመኻሪጀል ሕሩፎቹን የማያውቁ ሰዎች ሐርፈ ዛኢን እንደሚያወጡ ሁላ ማስወጣት ነው ብሎ ይህንን የቅራተ ሐምዛ ውስጥ የሚቀራውን ሳድና ዛይ ተደባልቆ የሚመጣውን ምን ብሎ ነው የገለጹት? አንዳንድ ዓምዮቹ ወይም የመኻሪጀል ሕሩፎችን የማያውቁ ሰዎች ዛእን ሲያነቡ በዛ መልክ ማስወጣት ነው ይላሉ። ያኒ ዛ ይላሉ አይደለም? ዛ ዛ ማለት ነው። ዛ መኻሪጁን የማያውቁ አቀራር የማያውቁት ዛ ነው የሚሉት። ስለዚህ በዛ መልክ ማስወጣት ነው ይላሉ። ይሄ ኢሽማም ይባላል ነው፣ በእኛ ቅራ የለም። አራተኛ ኢሽማም የሚባለው ስም የሚለቀቀው ለማን ነው የሚሰየመው? إشمام حركة بحركة آخر፣ አንዱን ሐረካ አንዱ ሐረካ ውስጥ መቀልቀል ነው። ይሄ ደግሞ ሐረካ ነው። ይሄ ደግሞ ሰውት አይደለም። ይሄ ሐረካ ነው። ለምሳሌ أي خلط حركة بحركة آخر፣ ሌላ ሐረካ ከሌላ ሐረካ ጋር ማደባለቅ ነው። ለምሳሌ كخلط الكسرة بالضمة፣ የደም ሐረካን ከስር ሐረካ ጋር መጨፍለቅ ነው። ለምሳሌ في كلمة قيل፣ قيل የምትል ቃል ላይ على قراءة الكسائي وهشام፣ ለምሳሌ برواية ከሳኢ የሚቀረው የሂሻም አቀራርና እንደዚሁም የከሳኢ አቀራር ላይ የምትመጣ كلمة قيل፣ قويل በማለት ነው የሚቀሩት፣ ባልሳሳት ማለት ነው። እነሱም እንዴት ነው የሚቀሩት? قيل የምትልን ቃል قويل በማለት፣ قويل በማለት ማለት ነው። እዛ ጋ وكيفية الإشمام في مثل هذا፣ ኢሽማም የሚያደርጉበት ምክንያት ሁኔታ ደግሞ እሱ እንደዚህ አይነት ላይ ኢሽማም የሚያደርጉበት ምክንያት أن تحرك الحرف الأول منهما بحركة مركبة من حركتين። ከይፍያ ሁኔታው ኢሽማም የሚያደርጉበት ሁኔታ ደም ሐረካና ከስር ሐረካውን እነዚህ ሁለት ሐረካ በመስጠት ነው። ሁለት ሐረካን በመስጠት ነው። የመጀመሪያ ደም፣ ሁለተኛው ከስር አድርገን ሁለት ሐረካን በመስጠት ነው። وجزء الضم مقدم፣ የመጀመሪያው ጁዝኡ ከፊት ለፊት ያለው ደሙ በፊት ለፊት በኩል ይሆናል። ከስሩ ደግሞ ከኋላ በኩል ይሆናል። وهو الأقل፣ ይሄ ደም ደግሞ ከፊት ለፊት የሆነው ደም ድምፁ በጣም አነስ ያለ ነው። ويليه جزء الكسرة፣ የከስሩ ክፍል ደግሞ ከኋላ በኩል ይሆናል ማለት ነው። وهو الأكثر፣ እሱ ደግሞ በጣም ድምፁ ይሰማል ይላል። لأن الأصل في قيل፣ ምክንያቱም መሰረታዊ የአቀማመጡ የቂለ፣ ቂለ የሚለው ቃል መሰረታዊው ቁይለ ነበርና መሰረታዊ አቀማመጡ በአረበኛ ቋንቋ ውስጥ ቂለ የምትል ቃል አቀማመጣ መሰረታዊው ቁይለ ነበረች ይላሉ። فعل مبني للمجهول ነው። استثقلت فيه الكسرة፣ እቺ ከስራ በጣም ከበደች፣ على الواو ዋው ላይ፣ فنقلت ተቀየረች፣ إلى القاف ወደ ቃፍ፣ بعد حذف ضمتها ደማውን ከጣልነ በኋላ፣ وقلبت الواو ياء፣ ዋዋ ደግሞ ከስራ የነበረችው ዋው ወደ ያ ተቀየረች። لانكسار ما قبلها፣ ከሳ በፊት ደም የነበረችው ቃፍ ከስር ስለተሰጣት ስለዚህ ያቺ ዋው ደግሞ ወደ ያ ተቀየረች። فصارت قيل፣ ያኔ ቂለ ሆነች ማለት ነው። وأشير إلى ضمة القاف ምልክት ተደረገ ወይም ደግሞ አመላከቱት። إلى ضمة القاف ያቺ ቃፍ ወደ ደም መሆኑን አመላከቱት። بالإشمام ኢሽማም በማድረግ تنبيها على الأصل ወደ መሰረታዊ ሁኔታን ለማሳየት ማለት ነው። وهي لغة عامة፣ እሷ ሉጋ ዓምያ ናት፣ ያኒ የታወቀች ሉጋ ናት ማለት ነው። የነበረችው ደግሞ ለማናት? አሰድና ወቀይስና ወዓቂል ነበር ቁዊለ በማለት የሚጠቀሙት። وإما إخلاص الكسرة፣ أما በከስራ ብቻ መቅራት كلمة قيل ብለን መቅራት የሚቀሩት ደግሞ فهي لغة قريش وكنانة፣ እሷ የኪናናና የቁረይሽ ቋንቋ ነበረች። أما قويل ብሎ የሚያነቡት አሰድና ቀይስና ዓቂል ናቸው። ቂለ የሚሉት ደግሞ በከስራ ቁረይሽና የኪናና ንግግር ነበር ይላሉ ማለት ነው። ይቺ ምን ትባላለች? ኢሽማም በመባል ትታወቃለች ማለት ነው። እነዚህ አራት ስሞች ላይ ኢሽማም የሚባለው ስም ይለቀቃል ይላሉ። በመቀጠል የመጨረሻ ንግግር የአቋቋም ሁኔታ፣ ያኒ የአቋቋም ሁኔታ መጨረሻ ከሊማ ላይ የምንቆምበት ሁኔታ ወደ ሶስት ቦታ ነው የሚከፈለው። ያኒ የአረበኛ ከሊማ ላይ የአቋቋም ሁኔታ ወደ ሶስት ቦታ ይከፈላል። አንደኛ ما يوقف عليه بالسكون المحض أي الخالص ولا يجوز فيه روم ولا إشمام። አንደኛ በሱኩን ብቻ መቆም የሚቻልበት ሁኔታ ነው፣ ኢሽማምና ሮም የማይገባበት። እንግዲህ ሶስት ቦታ ነው ብያቸዋለሁኝ። አንደኛ በሱኩን ብቻ ልንቆምበት የምንችለው ነው፣ ሮምና ኢሽማም የማይገባበት ማለት ነው። ይሄንን የመጀመሪያውን እናያለን። አንደኛው ይሄ ነው። አንደኛው በሱኩን ብቻ መቆም የምንችልበት ኢሽማምና ولا يجوز فيه روم ولا إشمام፣ ሮምና ኢሽማም መግባት የማይበቃ ማለት ነው። እነሱም ደግሞ ወደ ብዙ ቦታ ላይ ይመጣሉ።
ለምሳሌ አራቱን እጠቅስላችኋለሁ። እሽማምና ረውም የማይገባበት በሳኪና ብቻ መግባት መቅራት የምንችለው አንደኛ ما كان ساكنا في حالة الوصل። في حالة الوصل በምንቀራ ጊዜ ሳኪና የሆነ ፊደል ነው። ለምሳሌ فلا تنهر በቁርአን ውስጥ አሁን ይሄ መጨረሻ ላይ ያለው ራ ሳኪና ነው። في حالة الوصل ሳኪና ነው የተቀመጠበት ማለት ነው። ይሄንን ሳኪና لا يجوز فيه روم ولا إشمام። እንደዚህ አይነት ቦታ ላይ በሳኪና ላይ ብቻ መቆም ነው እንጂ ኢሽማምም አናደርግም ሮምም አናደርግም ማለት ነው። ምክንያቱም لأن الروم والإشمام إنما يكونان في المتحرك دون الساكن። ምክንያቱም ሮምና ኢሽማም የሚገቡት የምንቆምበት ፊደል ሙተሐሪክ ከሆነ ነው። ሳኪና ከሆነ ግን ሮምና ኢሽማምም አይገቡም ነው። እዚህ ጋር ግን فلا تنهر ሳኪና ነው። ሮምና ኢሽማም አያስፈልግም። በሳኪና ቁርጥ ባለ ሳኪና መቆም ነው ማለት ነው። ሁለተኛው ደግሞ ኢሽማምና ሮም የማይገቡበት በሳኪና ብቻ መቆም የምንችለው ما كان متحركا في الوصل بحركة عارضة لالتقاء الساكنين። في حالة الوصل ሐረካ ይዞ የመጣ ነው። ድንገተኛ ሐረካ ሁለት ሳኪና በመገናኘቱ ምክንያት ማለት ነው። እሱ አስሊው ሳኪና ነበር። ነገር ግን في حالة الوصل متحرك حركة عارضة ድንገተኛ የመጣው ሐረካ ያገኘ ነው። ለምሳሌ እንደዚህ አይነት قم الليل إلا قليلا፣ قم الليل ለምሳሌ قل اللهم የሚለው قل ነበር። قل اللهم እንደዚሁም وأنتم الأعلون እንደዚህ وأنتم ነበር አስሊው ማለት ነው። ስለዚህ እንደዚህ አይነትም በምንቆምበት ጊዜ ረውሙና እሽማምን እናስገባም። ለምን ወደ አስሉ እንመልሰዋለን። ለምን في حالة الوقف ማለት ነው። في حالة الوقف قم الليل ብለን ነው የምንቀረው ማለት ነው ብንቆም፣ ወይም وأنتم الأعلون ብለን ነው የምንቀረው። ለምን አስሊው እንደዛ ስለሆነ። ከስራው የመጣበት ምክንያትና ደማው ቁሚ እዚህ ጋር ከስራ የመጣበት ምክንያትና وأنتم የመጣበት ምክንያት ይሄ ሚም لالتقاء الساكنين ከኋላ ሌላ ሳኪና ጋር ስለመጣ ነው። ሁለት ሳኪና ደግሞ አረቦቹ አብሮ አይቀሩም ማለት ነው። እንደዚህ አይነት ቦታ ላይ فلا يجوز في مثل ذلك روم ولا إشمام። እንደዚህ አይነት ቦታ ላይ ረውምም አድርገን መቅራት አንችልም፣ ኢሽማምም አድርገን መቅራት አንችልም ስንቆም ማለት ነው። لأن الحركة عرضت للتخلص من التقاء الساكنين። ምክንያቱም እዚህ ጋር ሐረካው የመጣበት ምክንያት ሁለት ሳኪና ተገናኝቶ ከአንዱ ላይ ለመገላገል ነው ከስራው የመጣ ማለት ነው። في حالة الوصل فلا يتعدى بها في حالة الوقف من التقاء الساكنين في حالة الوصل للتخلص من التقاء الساكنين ሁለት ሳኪና ጋር ሁለት ሳኪና ስለተገናኘ ከአንዱ ላይ ለመገላገል ነው። يعني في حالة الوصل ወስል በምናደርግ ጊዜ ከስራው ወይም ደግሞ ደማው የመጣው ማለት ነው፣ ሐረካው የመጣው። ስለዚህ فلا يعتد بها في حالة الوقف በእሷ ጋር እሷ ላይ አንገደፍም ወቅፍ በምናደርግ ጊዜ እና ሐረካው ላይ አንገደፍም ማለት ነው። እና ሳኪናው ወደ መሰረታዊ ነው የምንመልሰው። ቁም ብለን ነው የምንቆመው፣ አንቱም ብለን ነው የምንቆመው ማለት ነው። لأنها تزول عند ذهاب المقتضى لها ያን ለዛ ነገር የሚያስፈልግበት لأنها تزول ምክንያቱም ያኔ በምንቆም ጊዜ ትሄዳለች። التقاء الساكنين ሊገኝ አይችልም። ለምን في حالة الوقف ማለት ነው። ያኔ ሐረካዋም ትሄዳለች እና ወደ አስሉ መልሰን እናቆማለን ማለት ነው። የምታስፈልግበት ምክንያት የለም ማለት ነው። ይህንን ብቻ አይደለም። ومن هذا النوع ልክ አሁንም ከዚህ ጋር የሚመሳሰል አለ። يعني الذي لا يجوز فيه الروم ولا الإشمام يعني በረውምና በኢሽማም መቅራት የማንችልበት ሁኔታ አለ። ከዚህ ውጭም ለምሳሌ حينئذ የምትል ቃል ተንዊን ጋር ሲመጣ ማለት ነው። حينئذ ወይም ደግሞ وإذ ابتلى እዚህ ጋር አሁን ይሄ ዛል ሳኪና ነበር፣ لالتقاء الساكنين ነው ዛሉ ፈትሐ የተሰጠው። ለምሳሌ وذر الذين ይሄም አሁን وذر ነበር ማለት ነው። وذر ነበር። ይሄም አሁን እዚህ ጋር ሮም አያስፈልግም ብንቆም፣ وذري ብለን አንቆምም ብንቆም وذر ብለን واذكر እዚህ ጋር ይሄ ራ ካስራ ድንገተኛ የመጣ ካስር ነው። አስሊው ምን ነበር? واذكر ነበር፣ واذكر ነበር ማለት ነው። ስለዚህ ድንገት የተሰጠ ሳኪና ላይ እና በዚያው መልክ ከተንዊን ጋር የመጣ حينئذ የሚለው يومئذ እነዚህም في حالة الوقف ረውምም እሽማምም አይበቃም። ለምን ከተባለ ተንዊኑ የመጣበት ምክንያት አለው። አስሊው ተንዊን አልነበረም።
ተንዊን ስለመጣበት ነው ከስራ የተሰጠው ማለት ነው። حينئذ ነበር፣ يومئذ ነበር። ነገር ግን ከዚህ ውስጥ የሚለዩት አሉ። وما يشبهها ከነዚህ ጋር የሚመሳሰሉት ጋርም لأن كسرة الذال እዚህ ጋር የዛኡ ከስራ فيها እዚህ ውስጥ ያለው إنما عرضت عند إلحاق التنوين እዚህ ጋር ተንዊኑ ስለደረሰባት ነው ከስሩ የመጣው። እና ምን ነበረች? فإذا زال واقفا في حالة الوقف ተንዊኑ የሚሄድ ከሆነ رجعت الذال إلى أصلها ወደ መሰረታዊ ሁኔታ ትመለሳለች። مع السكون ወደ ስኩን ማለት ነው። ነገር ግን እዚህ ጋር ከዚህ ጋር استثناء የሚሆኑት አሉ። ለምሳሌ كلمة غواش፣ كل እንደማለት። እነዚህ ግን የራሳቸውን ሐረካ ነው ይዘው የመጡት፣ ከስራ ነበሩ ማለት ነው። غواش የሚለው፣ كل የሚለው ቃላቶች ከስራ የነበሩ እዛው ላይ ተንዊን ተጨምሮ ነው እንጂ እንደ حينئذ يومئذ የሚሉት ቃል አይደሉም ይላሉ። فإن التنوين قد دخل فيهما ይላሉ። እነዚህ كل የሚለውና غواش የሚለው ቃል ላይ ተንዊን ገብተዋል። على المتحرك ሐረካ ያለው ፊደል ላይ ነው የገቡት። فالحركة فيهما أصلية كل የሚለው የእነሱ ሐረካ ከስር መሆኑ أصلية ነው። ስለዚህ እነዚህ ላይ ደግሞ በምንቆምበት ጊዜ ረውምም ይገባባቸዋል ማለት ነው። ሁለተኛ ሶስተኛ ማለት ነው ረውም የማይገባበት፣ ረውምና ኢሽማም የማይገባበት በሳኪና ብቻ የምንቆምበት ما كان آخره هاء التأنيث፣ هاء التأنيث የሆኑት ከሊማቶች ናቸው። الموقوف عليها بالهاء هاء التأنيث መጥቶ በሃ የምንቆምበት ለምሳሌ جنة፣ جنة፣ رحمة፣ نعمة እነዚህ ቃላቶች ታ መርቡጣ ይዞ መጥቶ ማለት ነው። يعني هاء تأنيث ይባላሉ። በምንቆምበት ጊዜ በሃ ነው የምንቆመው። በምንቆምበት ጊዜ በሃ ነው የምንቆመው። ስለዚህ ረውምና ኢሽማም አይገቡም ማለት ነው። ታ መርቡጣ ይዞ መጥቶ هاء التأنيث ሆኖ በምንቆምበት ጊዜ በሃ የምንቆምበት ፊደላቶች፣ في حالة الوصل ደግሞ ታው የሚቀሩበት ማለት ነው። እነሱ እንዳልኳችሁ رحمة፣ رحمة፣ نعمة፣ جنة የሚል ቃል የሚባሉት ቃል ናቸው። እነዚህ ሃዎች ኢሽማምና ሮም አይገባባቸውም ማለት ነው። ነገር ግን إلا ما وافق للرسم العثماني ታ መብሱጣ ካልሆነች በስተቀር፣ ታ መብሱጣ የተከፈተች ታ ካልሆነ በስተቀር፣ ረስም አልዑስማኒ ጋር የሚግባቡ ታ ካልሆነ በስተቀር፣ ለምሳሌ رحمة الله وبركاته እንደማለት፣ እቺ ደግሞ ታ መብሱጣ ናት። እሷ ውስጥ እንትን ይገባል ማለት ነው። ለምሳሌ امرأة عمران የሚል ቃል አለ። እነሱ ላይ ምንድን ነው ሮምና ኢሽማም ይገባል ማለት ነው። እነማ ጋር? ታ መብሱጣ ጋር የመጡት ማለት ነው። ለምሳሌ وبنعمة الله የሚለው يوقف عليها بالسكون أو بالروم ነው። رحمة ربك የሚል ቃል ይሄ ታ አሁን ታ መብሱጣ ናቸው። ታ መርቡጣ ከሆኑ ግን ሀ አታእኒት በመባል ይታወቃሉ። እነሱ ላይ ሀ አታእኒት የሚባሉት ላይ በሀ የምንቆምበት ከሆነ በረውምም በኢሽማም መቅራት አንችልም፣ በሳክና ብቻ ነው። ነገር ግን ታ መብሱጣ ከሆነች በኢሽማምም በረውምም መቅራት ይቻላል ማለት ነው። አራተኛ ما كان في الوصل متحركا في حالة الوصل متحركا بالفتحة غير منون ማለት ነው። ተንዊን ይዞ ያልመጣ በፈትሕ في حالة الوصل ወስል አድርገን በምንቀራ ጊዜ በፈትሐ አድርገን የምንቀራ ፊደል ነው፣ ተንዊን የሌለው። ለምሳሌ اهدنا الصراط المستقيم صراط الذين የምንለው እነዚህ አሁን ተንዊን የላቸውም፣ ፈትሕ ብቻ ነው ይዘው የመጡት። እነዚህም በምንቆምበት ጊዜ በሳኪና ብቻ ነው መቅራት የምንችለው። ለምሳሌ اهدنا الصراط المستقيم በሳኪና ብቻ ነው። صراط الذين በሳኪና ብቻ ነው መንቆም የምንችለው ማለት ነው። ያኒ እዚህ ላይም እሽማምና ሮምም መግባት አይችሉም ይላሉ።
ይሄ በሳኪና ብቻ መቅራት የምንችለው ነው። ይሄ ረውምም እሽማም መግባት የማይችል ማለት ነው። ይሄ አንደኛው ነው። በሶስት ነው መቆም የምንችለው በሶስት አይነት ወቅፍ በሶስት አይነት ነው ብያችኋለሁኝ። አንዱ እንግዲህ በስኩን ብቻ መቅራት የምንችለው እነዚህ አራቶችና የመሳሰሉትን ናቸው ብያችኋለሁኝ። ሁለተኛ አይነቱ መቆም የምንችለው ደግሞ القسم الثاني ማለት ነው። ሁለተኛ ቅስሙ ሁለተኛው ክፍሉ ما يوقف عليه بالسكون والروم فقط፣ በስኩንና በሮም ልንቆምበት የምንችለው ነው። ደግሞ ሶስተኛው በስኩንና በሮም መቆም የምንችልበት ነው። እስካሁን ስለ ስኩን ነበር ስናወራ የነበረው፣ ያኔ ረውምና ኢሽማም መግባት የማይችለው ነው አራቶቹ ምሳሌ ያስቀመጥነው። አሁን ደግሞ በስኩንና በሮም መቅራት የምንችልበት በነዚህ በሁለት ብቻ ማለት ነው። በነዚህ በሁለት ብቻ በረውምና በስኩን ብቻ መቆም የምንችልበት ቦታ ولا يجوز فيه الإشمام፣ በኢሽማም መቅራት የማንችልበት ማለት ነው። ያኒ ሮምና ሳኪና ብቻ መቅራት የምንችለው وهو ما كان في الوصل متحركا بالكسر፣ እሱ በከስር في حالة الوصل በምንቀራ ጊዜ ከስር አድርገን የምንቀራ ፊደል ነው። ያኒ في حالة الوصل አቀጣጥለን ብንቀራ ከስር ይዞ የመጣ ፊደል ላይ ስንቆም ነው። ለምሳሌ سواء كانت الحركة إعرابا نحو الرحيم أو حركة بناء نحو هؤلاء። ለምሳሌ الرحمن الرحيم ይሄንን በስኩን መቅራት እንችላለን፣ በረውምም መቅራት እንችላለን። ምክንያቱም ከስር ነው ይዞ የመጣው። هؤلاء ይህንንም ከስራ ይዞ መጥቷል። ከስራ ይዞ የመጣ ፊደላቶች ላይ ከቆምን በረውምም መቅራት እንችላለን፣ በስኩንም መቅራት እንችላለን። በእነዚህ ሁለቶቹ ብቻ ነው መቅራት የምንችለው። ይሄ ሁለተኛው ቅስሙ ነው። ሶስተኛው ቅስም ደግሞ القسم الثالث ما يوقف عليه بالسكون والروم والإشمام፣ በሶስቱም መቆም የምንችልበት ነው። በስኩንም መቆም እንችላለን፣ በረውምም መቆም እንችላለን፣ በኢሽማምም መቆም እንችላለን ማለት ነው። ሁለተኛው ምንድን ያለው በስኩንና በረውም ብቻ ነበር። ይሄ ሶስተኛ ክፍሉ ደግሞ በሶስቱም መቆም የምንችልበት በረውምም በኢሽማምም በሳክናም። እሱ ደግሞ وهو ما كان في الوصل متحركا بالضمة سواء كانت الحركة ضمة حركة إعراب مثل نستعين أو حركة بناء። ያቺ ضمة የኢዕራብ ደማም ትሁን ወይም ደግሞ የቢና ደማም ትሁን የትኛውም ደማ ትሁን አመሼ ያቺ የምንቆምበት መጨረሻ ላይ ያለችው ፊደል ምን መሆን ነው? ደም መሆን ነው። ደም ከሆነች ደም ሆና እኛ የምንቆምበት ፊደል ደም في حالة الوصل ደም አድርገን የምንቀራ ከሆነ وفي حالة الوقف يجوز لنا فيه ثلاثة أنواع، يجوز لنا الروم في حالة الروم يجوز فيها الروم ويجوز فيها الإشمام ويجوز فيها السكون المحض። በሳኪና መቅራት እንችላለን፣ በረውም መቅራት እንችላለን፣ በኢሽማም መቅራት እንችላለን ማለት ነው። ይሄ የሶስቱ የወቅፍ ሁኔታ ነው ማለት ነው። በዚህ በሶስት አይነት ወቅፍ መቅራት እንችላለን ማለት ነው። የዛሬ ትምህርታችን እዚህ ላይ ይበቃናል። ባረከላሁ ፊኩም ወሰላሙ ዓለይኩም ወረሕመቱላህ ወበረካቱ።